የፍልስጤምን ሁኔታ ይዘሽ ትጽፊያለሽ። እንዳልኩሽ ነው። እዚህ የፍልስጤም መጽሔት ላይ አልረሳውም። የካምፕ ዴቪድ agreement ተብሎ ካይሮ ውይይት ነበረ። እንደው በአንድ ቀን ማታ ቁጭ ብዬ ይሄ ካይሮ የሚደረገው የካምፕ ዴቪድ ስምምነት የትም አይደርስም በሚል መጽሐፍ ጀመርኩና አርስቱን ስሰጠው "It's like boarding a train with no wheels" አልኩኝ። ጎማ የሌለው ባቡር ላይ መውጣት ነው፣ የትም አይሄድ አልኩኝ። ያቺን በጣም በጣም አስደስቷቸው የፍልስጤም መጽሔቷ በወጣችበት ጊዜ "Camp David is like boarding a train with no wheels" የሚል ትልቅ እንትን ተደርጎ ወጣችና እና ባላሰብሽው አንዳንድ ጽሁፎችሽ ተደማጭነት ያገኙና በሱ ቀስ በቀስ ሲባል እንግዲህ ደሞዝም ማግኘት ቻልኩኝ። እንዳልኩሽም በመታወቂያው ምክንያት ወዲያ ወዲህ በሮች ተከፈቱ። የእርስ በርስ ጦርነት በጣም የሚያገርመው አንደኛ ሳይታሰብ ነው የሚፈነዳው። እንደው እንዳየሁት እርስ በርስ ጦርነቱ የተጀመረው አንድ የፍልስጤም አንጃ በዓል አክብረው በአውቶቡስ ሲመለሱ ፈላንጅስት የሚባለው መሊሻ መንገድ ላይ አድፍጦ ተኩስ ከፍቶባቸዋል። ተላዛተር massacre ይሉታል። ተኩስ ከፍቶ የተወሰኑ ተገለዋል። እንዴ ጓዶቻችን ተገደሉ ብሎ ያንን ደግሞ አጸፋ ለመመለስ አንደኛው አንጃ ይላል እና ሳታስቢው ሳታስቢው ፊት የነበረ ቅራኔ፣ በዘር በሃይማኖት ላይ ተገንብቶ የነበረ ቅራኔ ባላሰብሽው ወቅት ሊፈነዳ እንደሚችል አንድ ትምህርት ይሰጠናል። ሁለተኛ የዚህ አይነት መከፋፈል በጣም አስከፊ የሚያደርገው አሁን አረብና እስራኤል ተዋጉ ቢባል ትልቁ ጦርነት የ6 ቀን ነው ትያለሽ። አሁን አሁን እንኳን የኢራንና የእንትኑ ትልቁ ተብሎ 12 ቀን ነው ይባላል። የዚህ አይነት የእርስ በርስ ጦርነት በአንድ ቀን በ12 ቀን ሊፈታ የሚችል አይደለም። Of course ለእኔ ብጤ ግለሰብ እንዳልኩሽ እንግዲህ ከሀገሬ ትምህርቱን ይማራል ተብዬ የተላኩ ግለሰብ እንደዚህ አይነት የጦርነት ሁኔታ ውስጥ ራስን ማግኘቱ ያልተጠበቀ ነው። ችግር ምን እንደሆነ በደንብ የቀመስኩት በህይወቴ ያኔ ነው። መጨረሻ ላይ እንደው ከዛ ሀገር እንኳን ልውጣ ብዬ ትዝ ይለናል ሶሪያ በኩል አድርጌ ጠፋለሁ ብዬ ሄጄ ነበረ። በጣም በጣም የሚያሳዝነው ያለው የሶሪያ ወሰን ያኔ የኢትዮጵያ ፓስፖርት በምንም አይነት ተአምር መግባት አይፈቀድም ለኢትዮጵያዊነት፣ ዞር በል ተብዬ ተመለስኩኝ። ለእኔ ትልቁ ትምህርት አሁንም ቢሆን ሌባኖን ያላቸውን ይህን የሃይማኖትና የዘር መከፋፈል ህገ መንግስቱን አሻሽለው ዲሞክራታዊ ብሔራዊ እንትን እስካላመጡ ድረስ እንደ ሁኔታው ጊዜ ይፈጃል እንጂ አለፍ አለፍ መናቆራቸው የማይቀር ነው። አሁንም እንደማየው ያው ደቡብ ሌባኖን ህዝቡላ እንዲሆነው እንዲሆነው ይባላል ያለ ነገር ነው። ያ ነገር እስካልተለወጠ ድረስ አሁንም ቢሆን ፕሬዚደንቱ የዚህ መሆን አለበት፣ ጠቅላይ ሚኒስትሩ ይሄ መሆን አለበት፣ Speaker of Parliament ይሄ መሆን አለበት የሚለው ነገር ተነስቶ የዜጋ ፖለቲካ ማራመድ እስካልቻሉ ድረስ ይሄ ችግር ይቀጥላል ብዬ አምናለሁ።
የተወደዳችሁ አድማጮች፣ በቅዳሜ የእንግዳ ጨዋታ ዝግጅታችን በፍልስጤም ነጻ አውጪ ድርጅት እንዲሁም በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን በከፍተኛ የኃላፊነት ቦታዎች ያገለገሉት አቶ መንገሻ ከበደ የሚያደርጉትን ቆይታ በሁለተኛው ሳምንት ነገ ነሐሴ 17 2017 ዓ.ም ከቀኑ በ9 ሰዓትና በድጋሚ እሁድ ነሐሴ 18 2017 ዓ.ም ከምሽቱ 1 ሰዓት ላይ ጠብቁን። ሸገር 102.1 የእናንተው ሬዲዮ።